አንድ ጥያቄ ብቻ ልጠይቅሽ። ዳኒን ታውቂዋለሽ ወይ ከዚህ በፊት?
መልሽለት።
እሱ ሌላ ዳኒ፣ ዳኒ።
ምን አሁን አትመልሽለትም?
ዳኒ ምን ሆነሃል?
የሚያሳፍር ነገር ብተማመንስ ብተማመንስ አንተ ምን ልትሆን ነው?
ከቻልክ
ብተማመንስ?
በማርያም፣ በማርያም፣ በማርያም እራስህ አንተ ዳኒ እራስህ።
ከአንተ በፊት ነው የማውቃት። ምንም አታመጣም። ከአንተ በፊት ነው የማውቃት።
እኮ በጉልበት
ይተማመናል።
አሁንማ እኔ ግራ ግብት ብሎኛል። የአብርሽና የሩታ ነገር ማለትም ነው ህዝቡን እንትን አለው ማለትም ነው። ዛሬ ደግሞ እንግዲህ በአብርሽ በሩታ የተነሳ አብርሽና ዳኒ እንግዲህ ቡጥቡጡ እንደቀጠለ ነው። እንግዲህ ተደባደቡ ይሏቸዋል። ካንተ በፊት የማቃት እኔ ነኝ ብሎ ዳኒ ሩታን ከዛ በፊት አቃታለሁ፣ አንተ የምታቃት በአሁኑ ሰዓት ነው በዚች አመት ብሎ እንግዲህ አብርሽም ደግሞ ባል ማለት እንዲህ ነው፣ ሩታዬንማ እንደዚህ እንትን አትልም፣ ምንም ነገር የምታፍረው ነገር የለም፣ ሩታዬ ማለት የኔ ጀግና ናት ብሎ አቤት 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 በቃ እኔ እንጃ ሊገጥመው ነበረ። በመካከል እንግዲህ ጽጌ የምር ተጨናነቀች። በጣም የጨነቃት እንግዲህ ሁለታቸው ተደባደቡ፣ አብርሽና እንትና ተደባደቡ። መጨረሻ ላይ ግን ምን ይሁን ምን ይሁን ሳይነጋገሩ ሄደዋል። አብርሽ ጥሏቸው ሄደዋል ማለትም ነው። እንግዲህ እንደ እኔ እንደ አንድ YouTuber እንግዲህ ይሄ ነገር በቃ ግልጽ የሆነ ፀሐይ የሞቀው prank መሆኑን ነው ምነግራችሁ ማለትም ነው። ብዙዎቻችሁ ማለት አውቃችኋል prank መሆኑ። አንዳንድ commentator ኦች ግን prank አይደለም አሁንም እንትን ሊሉ ነው ምናምን አትበሉ። አብርሽና ሩታ ማለትም ነው መቼም ይሁን መቼም አይለያዩም ማለትም ነው። እንግዲህ ለምንዶ ታውቃላችሁ? ሞታ ነው የምትወደው አብርሽን፣ ሩታን ሞታ ትወደዋለች። አብርሽ ደግሞ ሩታን ሞቶ ነው የሚወዳት። ስለዚህ በጣም ስለሚዋደዱ ምንም አይነት እንትን ቢመጣ ራሱ አይለያዩም። ብዙ ከዚህ የባሰ ብዙ ነገር አሳልፈዋል እኮ። እንዴት ነው በዚች በትንሽ ነገር በ prank ይለያያሉ ብላችሁ ታስባላችሁ እንዴ? አይለያዩም። እንግዲህ የምሬን ነው። ግን እኔ መጀመሪያ በቃ እንትን መስሎኝ እውነት መስሎኝ ነበረ ዳኒና ሩታ እንትን ከዚህም በፊት ፍቅረኛው ነበረች ግንኙነት አላቸው ምናምን ብሎ እንትኑ thumbnail ኡን ሳየው ክው ነበር ያልኩት። ወይኔ የእነሱ ነገር አለቀ ሲባል አሁንም እንትን ሊል ምናምን ብዬ ነበር። ያው prank ነው። ቪዲዮን ደግሞ ገባ ብዬ ሳዳምጠው ያው prank መሆኑን ያወቅኩት ማለትም ነው። ውድና የተከበራችሁ የእኔ ቤተሰቦች፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወረህመቱላህ ወበረካቱ። Bye bye።